ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ታማኝነት ሰበር መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ለህዝበ ሙስሊሙ ምሽቱን እጅግ አሳዛኝ ዜና ተሰምቷል። ኢማም ሙሳ ያሲን ወደማይቀረው ቤቱ ተሸጋግሯል ወይም ህይወቱ አልፏል ተብሏል። በጉዳዩ ላይም መረጃዎች አሉኝ። በአማራ ክልል በሚገኙ ሁሉም አካባቢዎች አጠቃላይ የተቃውሞ ሰልፍ መጠራቱ ተሰምቷል። ይህ የተቃውሞ ሰልፍም በርካታ ዓላማ ያለውም ነው ተብሏል። ይህ አጠቃላይ አማራ ክልልን የሚወክለው ሰልፍ ለምን ዓላማ ነው? ለመቼስ ነው የተጠራው? መቼ ነው ሰልፉ የሚካሄደው? የሚሉ ዝርዝር መረጃዎችን ይዣለሁኝ። ኮማንደር አትሌት ደራርቱ ቱሉ መሪዎችን ተጎድተውም ቢሆን ኢትዮጵያን አንድ እንዲያደርጉ በእንባ ተማጽናለችም ተብሏል። በጉዳዩ ላይም እንዲሁ መረጃ አለኝ፣ አብረን እንሰማዋለን። የአማራ ክልል ትምህርት ቢሮ ከ12ኛ ክፍል ፈተና ጋር በተያያዘም ያስተላለፈው መልእክት አለ። ምን አለ? በአጭሩ የምንመለከተው ይሆናል። በቀኑ የመረጃ ሰዓት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለመንግስት መልቀቂያ ማስገባታቸውን አካፍያችሁ ነበር። መልቀቂያቸውም ተቀባይነት እንዳገኙም ተነግሯል። በእሳቸው ቦታም በጊዜያዊነት ሰው መተካቱም ተሰምቷል። ማን ተተካ? ዝርዝር መረጃዎችን ይዣለሁኝ። የገዛ ልጁን በሽጉጥ በማስፈራራት የደፈረው ግለሰብ በእስራት ተቀጥቷል። ለመሆኑ ይህ ግለሰብ ማን ነው? የት ነው? እንዴት ደፈረ? ምን ያህል ቅጣት አስተላለፈበት? መረጃዎቹን አብረን በዝርዝር እንመለከታለን። በሌላ አሳዛኝ ዜና ነፍሰ ጡር ሴት ልጅ የተሸከመች እናትን ጨምሮ 7 ሰዎች በደራሽ ውሃ መወሰዳቸውም ተሰምቷል። በጉዳዩ ላይም ዝርዝር አሰማችኋለሁኝ። የቀድሞው የትግራይ ጊዜያዊ አስተዳደር በርካታ ባለስልጣናት መታሰራቸውም ተሰምቷል። በዚህም ላይ ዝርዝሮች አሉኝ። ለመሆኑ ስንት ባለስልጣናት ታሰሩ? እነማንንስ አካቷል? እንመለከተዋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋዝ በሀገራቸው የመገበያያ ገንዘብ ሮብል እንዲሸጥ ወስነዋል። ዶላር የሚታመን መገበያያ አይደለምም ብለዋል። ዝርዝር አለኝ። ሩሲያ በዩክሬን እየተፋለሙ ላሉ ወታደሮችም ልዩ መብቶችን ልትሰጥ እንደሆነም ተሰምቷል። የሰማችኋቸውና ሌሎች ያልሰማችኋቸው መሰማት ያለባቸው በርከት ያሉ መረጃዎች በዚህ መረጃ ሰዓት ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሐበሻም ነኝ። ታላቁ ዋርካ የኢልሙ ገበሬ ሐፊዘል ቁርአኑ የልማት አርበኛው የመድረኩ ፈርጥ የበጎ ስራዎች አምባሳደር የነበረው ኢማሙ ሙሳ ያሲን ወደማይቀረው ቤቱ ተሸጋግሯል። ሕይወቱ ወደ አኼራ ሂዳለችም ተብሏል። ሁላችሁም ዱዓ እንድታደርጉለትም በርካታ አባቶችም ጠይቀዋል። እንደሚታወቀው በዓለም አቀፍ ደረጃ በሚባል መልኩ ውጭ ሀገራት ሂዶ መታከም እንዲችል ለሕክምና ወጪ ይሆን ዘንድ ገንዘብ እየተሰበሰበ የነበረ ሲሆን በዛሬው ዕለት 3.4 ሚሊዮን መድረሱም ይታወቃል። ቀጣይ ሂደቱን ኮሚቴው ተወያይቶ ለሚዲያ እስከሚያሳውቅ ድረስ ሁላችሁም ለታላቁ ሰው ዱዓ ታደርጉለት ዘንድ በአላህ ስም ተጠይቃችኋል። በአማራ ክልል በሚገኙ ሁሉም አካባቢዎች አጠቃላይ ሰልፍ ተጠራም። በአብዛኛው የአገሪቱ ክፍል ተቃውሞ ያስነሳው የ12ኛ ክፍል ፈተና እርማት የአማራ ተማሪዎችን ያገለለ ነው በሚል መጋቢት 18 2014 በሁሉም ከተሞች የተቃውሞ ሰላማዊ ሰልፍ ተጠርቷል። በ12ኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለውን ምሁራዊ የዘር ፍጅትና በአማራ ሕዝብ ላይ እየደረሰ ያለውን መንግስታዊ የዘር ፍጅት፣ የአማራ ሕዝብ ትውልድ ዘለል እሴቶችን፣ ፋኖ ላይ መንግስት የሚያደርገውን ያልተገባ እርምጃ፣ ፍርጃ፣ በአማራ ልዩ ኃይል ላይ የታዘዘውን የማፍረስና የማዳከም እንቅስቃሴ የሚያወግዝና ለሁለንተናዊ ትግሉ መጀመሪያ የሚሆን ቀጣይነት ያለው በደረጃ የተቀመጠ ዝርዝር አፈጻጸም በቅርቡ የምናሳውቀው ታላቅ የተቃውሞ ሰልፍና ህዝባዊ እምቢተኝነት የፊታችን እሁድ መጋቢት 18 2014 ዓ.ም በሁሉም የአማራ ክልል ከተሞች ስለሚካሄድ ሁሉም አማራ ከወዲሁ ዝግጅት እንዳደርግ ጥሪያችንን እናስተላልፋለንም ብሏል። ዋና አስተባባሪዎችም አንደኛ የአማራ ወጣቶች ማህበር አውማ፣ ሁለተኛ የአማራ ተማሪዎች ማህበር አተማም፣ እንዲሁም አጋር ተባባሪ አካላቶች ደግሞም አንደኛ በሁሉም አካባቢ የሚገኙ የመምህራን ማህበራት፣ ሁለተኛ በሁሉም አካባቢ የሚገኙ የምሁራን መማክርት ጉባኤ አባላት፣ ሶስተኛም በአማራ ስም የተደራጁ ሁሉም የሲቪክ ማህበራት፣ አራተኛ ሁሉም የሙያ ማህበራት እንዲሁም የአማራ ህዝብ ጉዳዩ ጉዳይ ነው የሚል ሁሉም ተቆርቋሪ አካላት ወዘተ ናቸውም ተብሏል። ዝርዝር አፈጻጸሙን በቅርብ እናሳውቃለን ሲል ሰልፉ አስተባባሪዎችም ተናግረዋል።
አማራ በጽኑ ልጆቹ ተጋድሎ ታሪኩን ያድሳልን ብሏል። በስተመጨረሻም በተያያዘ መረጃም የኢፌዴሪ ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ቀንን በድጋሚ እንዲያጤነው የአማራ ክልል ትምህርት ቢሮም ጠይቋል። ቢሮው ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል ተፈታኞችን የዩኒቨርሲቲ መግቢያ ጊዜ ከመወሰኑ በፊት በፈተና ሂደቱ በመቋረጫ ነጥቡ ዙሪያ የቀረቡ ቅሬታዎችን እንዲያጣራ በተቋቋመው ኮሚቴ በሚቀርቡ ግኝቶች ላይ ተነጋግሮ መተማመን እንደሚያስፈልግም ገልጿል። በሌላ መረጃም ኮማንደር አትሌት ደራርቱ ቱሉ መሪዎች ተጎድተውም ቢሆን ኢትዮጵያን አንድ እንዲያደርጉ በእንባ ተማጸነችም። ኮማንደር ደራርቱ ተማጽኗን ያሰማችው በቤልግራድ የዓለም አትሌቲክስ የቤት ውስጥ ሻምፒዮንስ ላይ ከዓለም አንደኛ ሆኖ ላጠናቀቀው የአትሌቶችና አሰልጣኞች ቡድን በተዘጋጀው የምስጋና ፕሮግራም ላይ ነው ተብሏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለመንግስት ያስገቡት የመልቀቂያ ጥያቄ ተቀባይነት ማግኘቱን ገለጹም። በቅድሞ የዜና ሰዓቴ አቶ ተወልደ ገብረ ማርያም የመልቀቂያ ደብዳቤ እንዳስገቡ ገልጬላችሁ ነበር። ይህ ደብዳቤም ተቀባይነት ማግኘቱን ተናግረዋል። አቶ ተወልደ ይህንን የገለጹት ለኢትዮጵያ ቼክ የመረጃ ድረገጽም ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በጤና እክል ምክንያት ቀደም ብለው ጡረታ መውጣታቸውን ገልጸው ለመንግስት ያስገቡት የመልቀቂያ ጥያቄ ተቀባይነት ማግኘቱንም አረጋግጠዋል። አቶ ተወልደ አየር መንገዱ ለ37 ዓመት በተለያዩ የስራ ዘርፎች ያገለገሉ ሲሆንም ላለፉት 11 ዓመታት በዋና ስራ አስፈጻሚነትም አገልግለዋል። ይህ በእንዲህ እንዳለም የቀድሞው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የነበሩት አቶ ግርማ ዋቄ የኢትዮጵያ አየር መንገድ ቦርድ ሰብሳቢ ሆነው በቅርቡ መሾማቸውን አየር መንገዱ አስታውቋል። አቶ ግርማ በአየር ትራንስፖርት ዘርፍ የካበተ ልምድ ያላቸው ሲሆን አየር መንገዱን ዛሬ ለደረሰበት ስኬት መሰረት በጣለ መልኩ ለ7 ዓመታት ዋና ስራ አስፈጻሚ ሆነው አገልግለዋል። ቦርዱ በቅርቡ አዲሱን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና የአቶ ተወልደ ገብረ ማርያም ተተኪ ያሳውቃልም ተብሏል። የገዛ ልጁን በሽጉጥ በማስፈራራት የደፈረው ግለሰብ በእስራት ተቀጣም። በደቡብ ክልል በምዕራብ አባይ ወረዳ ብርበር ከተማ መንደር 7 ነዋሪ የሆኑት ኢንስፔክተር ግርማ ጌታቸው የገዛ ልጁን መንግስት ባስታጠቀው ሽጉጥ በማስፈራራት በመድፈር 9 ዓመት ከ3 ወር ጽኑ እስራት ተቀጥቷል ተብሏል። የልጅቷ ዕድሜ 20 ሲሆንም የዘጠነኛ ክፍል ተማሪ ናትም ተብሏል። ተከሳሹ ድርጊቱን የፈጸመው በቀን 6 2014 ዓ.ም ከምሽቱ 2 ሰዓት አካባቢ ሲሆን ተበዳይ ጩኸት ማሰማቷን ተከትሎ የደረሰው ጎረቤት ለፖሊስ ጥቆማ አድርጓልም የተባለው። ፖሊስ ጉዳዩን አጣርቶ ካቀረበ በኋላም የጋሞ ዞን ምዕራብ አባያ ወረዳ ፍርድ ቤት በዛሬው ዕለት በዋለው ችሎት ተከሳሹ በ9 ዓመት ከ3 ወር ጽኑ እስራት ፍርድ እንዲቀጣ መወሰኑን ከወረዳው ኮሚኒኬሽን ጉዳዮች ያገኘነው መረጃም ያመለክታል። በሌላ አሳዛኝ ዜናም ነፍሰ ጡር ሴት ልጅ የተሸከመች እናትን ጨምሮ ሰባት ሰዎች በደራሽ ውሃ ተወሰዱ ተባለም። ትናንት በድንገት የተከሰተ ደራሽ ውሃ የብላቴና ወንዝን ሲያቋርጡ የነበሩ አንዲት ነፍሰ ጡር ሴትን ጨምሮ ሰባት ሰዎችን ወስዷልም ነው የተባለው። በሀላባ ዞን ከብላቴ ወንዝ ማዶ የሚገኙ የዋሬ ወረዳና የሀላባ ቁሊቶ ከተማ ቀበሌያት ነዋሪ የሆኑ ግለሰቦች ትናንት ልክ ከምሽቱ 4 ሰዓት አካባቢ ከፏሜ ፏፏቴ በላይ የሚገኘውና በተለምዶ ጣቤ ብላቴ ተብሎ የሚጠራውን የወንዝ ውሃ አቋርጠው ሲሻገሩ በደራሽ ውሃ ተወስደዋልም ነው የተባለው። በደራሽ ውሃው ከተወሰዱት መካከልም ነፍሰ ጡር ሴት፣ ሕፃን ልጅ የተሸከመች እናት፣ የዘጠነኛ ክፍል ተማሪ የሚገኙ ሲሆንም እስካሁን በሟች አስክሬን ዙሪያ የተገኘና የተጣራ መረጃ የለም ተብሏል። የዋሬ ወረዳ መንግስት ኮሚኒኬሽን ማህበረሰብ ከበጋ ውጪ በማንኛውም ዝናብ የሚጥልበት ጊዜ በዚህ በኩል ከመሻገር እንዲቆጠቡ መልእክትም አስተላልፏል። በሌላ ዜናም የቀድሞው የትግራይ ክልል አስተዳደር ባለስልጣናት መታሰራቸው ተሰማም። ፖሊስ ከ10 የሚበልጡ የቀድሞ የትግራይ ክልል ጊዜያዊ አስተዳደር ባለስልጣናትን እንዳሰረም ተገልጿል። ስማቸው እንዲጠቀስ ያልፈለጉ አንድ የቀድሞው የጊዜያዊ አስተዳደር ባለስልጣን እንዳሉትም ፖሊስ ቀደም ሲል 18 የቀድሞ ባለስልጣናትን አስሮ ነበር። ይሁንና ከጥቂት ቀናት በኋላ ከታሰሩት መካከል አራቱ ተለቀው የተቀሩት 14ቱ አሁንም እንደታሰሩ ናቸውም ብለዋል። ከታሰሩት መካከል የትግራይ ጊዜያዊ አስተዳደር የፍትህ የጸጥታ ቢሮ ኃላፊ ጨምሮ የክልሉ የብልጽግና ፓርቲ ባለስልጣናት ይገኙበታልም ነው ያሉት። የፈረንሳይ ዜና አገልግሎት ኤኤፍፒ በበኩሉ 12 የቀድሞ ባለስልጣናት መታሰራቸውንም ዘግቧል።
ኤኤፍፒ የጠቀሰው የኢትዮጵያ መንግስት የኮሚኒኬሽን አገልግሎት የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣናት ታሰሩ መባሉን አስተባብሏልም። የኮሚኒኬሽን አገልግሎት እንደሚለውም ፖሊስ ያሰራቸው በህገወጥ ምግባር የሚጠረጠሩትን እንጂ የቀድሞ ባለስልጣናትን አይደለም ብሏል። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮ ግን የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣናት መታሰራቸውን የሚጠቁሙ መረጃዎች እንደደረሰውም አስታውቋል። በሌላ መረጃም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ሩብል እንደሚሆን መወሰናቸውን አስታውቀዋል። ፕሬዝዳንቱ ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ውሳኔ አስተላልፈዋልም ነው የተባለው። የዚህ ውሳኔ ተግባራዊነትም በፍጥነት እንደሚከናወን ሞስኮ አስታውቃለች። ሩሲያ ታይዋን አርቲ የተባለው መገናኛ ብዙሃን እንደዘገበው ሞስኮ ከዚህ በኋላ ከአሜሪካ ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትምም ብለዋል። ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ መናገራቸውን ሩሲያ ቱዴይ አርቲም ዘግቧል። የሀገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተም በአንድ ሳምንት ውስጥ ውሳኔ እንደሚያስቀምጡ ትዕዛዝ ሰጥተዋልም ነው የተባለው። ፕሬዚዳንት ቭላዲሚር ፑቲን ምንም እንኳ የተለያዩ ሀገራት የሩሲያ ሀብት ቢያግዱም ሀገራቸው ግን በገባችው ውል መሰረት ነዳጅ ማቅረቧን እንደምትቀጥልም ገልጸዋል። የሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ በዓለም አቀፍ ደረጃ የነዳጅ ክምችት መቀነሱንና ፍላጎት ደግሞ በ4 ሚሊየን በርሜል መጨመሩንም ገልጸዋል። በካስፒያን ባህር ባለው ነዳጅ ማስተላለፊያ በኩልም ነዳጅ ባለመግባቱ ጭማሬ ታይቷልም ተብሏል። አንድ በርሜል ድፍድፍ ነዳጅ አሁን ላይ 118.61 ዶላር እየተሸጠ እንደሆነም ተሰምቷል። የሩሲያ ምርቶች ለአውሮፓና ለአሜሪካ የሚሸጡት በራሷ በሩሲያ መገበያያ ገንዘብ እንዲሆን የተወሰነው ውሳኔ ተከትሎ ከአሜሪካ ሆነ ከአውሮፓ ሕብረት የተሰጠ አስተያየት እስካሁን አልተደመጠምም። የሩሲያ ፓርላማ የሀገሪቱ መንግስት በዩክሬን እየተዋጉ ላሉ ወታደሮች ልዩ መብቶችን ለመስጠት የሚያስችለውን ውሳኔ አሳለፈ ተባለም። የውሳኔው ሀሳብ የቀረበው በፕሬዝዳንት ቭላዲሚር ፑቲን ዩናይትድ ሩሲያ ፓርቲ ሲሆንም በሀገሪቱ ዱማ ወይም ፓርላማ ተቀባይነት ማግኘቱም ተነግሯል። የተላለፈው የልዩ መብቶች ውሳኔ ወርሃዊ ክፍያ፣ የታክስ ጥቅማ ጥቅሞች፣ የተሻለ የጤና አገልግሎት እና ነፃ የህዝብ ትራንስፖርት አገልግሎትን የሚያካትትም ነው የተባለው። የሩሲያ መንግስት ውሳኔ የሀገሪቱን ጥቅም ለማስጠበቅ በየግንባሮቹ እየተፋለሙ ለሚገኙ ወታደሮች ሞራልና ወኔ በከፍተኛ ሁኔታ እንዲጨምር የሚያደርግም ነው ተብሎለታል። የወታደሮቹ ልዩ መብቶች ተግባራዊ ለማድረግ 50 ሚሊዮን የአሜሪካን ዶላር እንደመደበ የሩሲያ መንግስትም ይፋ አድርጓል። ሩሲያ ጎረቤቷ ዩክሬንን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመራቸውም ይታወቃል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ መልካሙን ሁሉ ተመኘሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።